ኦሮሞ ተወላጁ ነው ማለት ነው። የአጼ ምኒልክ ባንዲራ በጭንቅላታቸው ላይ ያስሩና ከበሮ ይዛሉ። ህዝብ የበዛበት ቦታ ሄዱና ከበሮውን እየመቱት አማራ መጣ እኛን ሊወጋ ብሎ ይሮጣሉ። የአማራን ንብረት ሄደን ዘርፈን እንምጣ፣ ያልቀራቸው ኦሮሞ አይደላቸው ወንድም አይደላቸው አሉና ተሰብስቦ በጥሩምባ ወጡ። ከሄዱ በኋላ ተጠቁ። ራሳቸው ሲጠቁ አማራ ገደለን። ከተመለሱ እቃቸውን አራግፈው ከተመለሱ ማታ ይታረዳሉ።
በአንድ ጉድጓድ የተቀበሩ ናቸው እነዚህ።
በአንድ ሳይቀበሩ ነው የቀሩት። ያንን የቀበርን ሰዎች እንኳን ትሞታላችሁ ለምን ቀበራችሁ ነው የተባለ። 80 ሰዎች ያለቁት እነሱ እያዩ፣ ዞን አመራሩ እያየ፣ ወረዳ አመራሩ እያየ፣ ቀበሌ አመራሩ እያየ ነው ያለቁት። ማን መኪናውን የሰጠ? የዞኑ ጸጥታ ኃላፊ፣ የወረዳው ጸጥታ ኃላፊ በመኪና ነው የሚሄዱት። 50 50 ብር ነው የሸጡት በሬ። ይሄ ህግ ያለበት አገር ነው አይደል? አመልክተናል። እሱ ይኸው እዚህ ጋር አሉ። ሰውን አርዶ እዚህ ጋር ነው ያሉት። አሁን እያየን ነው ሰላም ብለን የምናልፈው። ካልዋሸ፣ ካልሰረክ፣ ካልገደልክ መኖር አትችልም። ከ4 ዓመት ወደዚህ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የእንግዳ ፕሮግራማችን ነው። በዛሬው የእንግዳ ፕሮግራማችን ወለጋ አካባቢ የሚኖሩ የወለጋ ተወላጅ የሆኑ እንግዳ ይዘን ቀርበናል። እንግዳው ወለጋ አካባቢ ስለሚሆነው አጠቃላይ ሚስጥራዊ ጉዳዮች የሚያወሩና የሚያጫውቱን ይኖራል። እናንተ አብራችሁን ቆዩ። ከእንግዳዬ ጋር እኔ እቀጥላለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ልበል እስኪ መጀመሪያ ስምህን በማስተዋወቅ እንጀምር እስኪ።
ውስ ባለው አመኑ ሙለታ ይባላለሁ።
እሺ፣ የት ነው የተወለድከው? የት ነው የምትኖረው? እሱንም አብሮ አድማጭ ተመልካቾቻችን እንዲገነዘቡት ነው።
የተወለድኩ በልቁማ ቀበሌ አምሩ ወረዳ ሆሮ ጉድሩ ዞን።
እሺ፣ እስኪ ወለጋ አካባቢ እየተፈጸመ ያለው ነገር እንግዲህ በቅርብ የምከታተለው ማውቀውም አለኝ። የኢትዮጵያ ሕዝብ የሚስማ፣ መንግስት የሚስማ፣ መፍትሄውን ጭምር እንዲያገኙት እና የማጋልጠው ሚስጥር አለኝ ነው እያልክ ያለኸው። ወደ ስቱዲዮ የመጣኸው ለዛ ነው። እስቲ እንግዲህ ለኢትዮ ኒውስ አድማጭ ተመልካቾች የምታውቀውን ወለጋ አካባቢ እየሆነ ያለው ጉዳይ ምንድን ነው የሚለውን እስኪ እሱን በማንሳት እንጀምር እስኪ።
አዎ፣ መንግስት ባወጀው በ2011 ከኤርትራ ወደ ኢትዮጵያ እንዲገቡ የወሰነ መንግስታችን ነው። ሲገቡ ደግሞ ለውጊያ ጫካ ገብቶ እንዲዋጉ አይደለም፣ ከህዝብ ጋር ተመሳስሎ እንዲኖሩ ነው ያስገባ። ክልሎች ደግሞ ምን አደረጉ? በሬ እያረዱ ከወረዳ ብር እያዋጡ ከህዝብ የጥይት ዋጋ የክላሽ ዋጋ አምጡ ብሎ ያሰማሩት ሆሮ ጉድሩ ዞን ራሱ ነው። የቤኒሻንጉል ጉሙዝ በጃዎች ቀበሌ በሆሮ ጉድሩ ዞን የሚኖሩት 80 ሰዎች ያለቁት እነሱ እያዩ፣ ዞን አመራሩ እያየ፣ ወረዳ አመራሩ እያየ፣ ቀበሌ አመራሩ እያየ ነው ያለቁት።
የቤኒሻንጉል ተወላጆች።
ተወላጆች ስማቸውንም መጥቀስ እንችላለን።
ግድ የለም፣ እስኪ ሌላ ጊዜ እንጠቅሳለን።
አጥንታቸውም አልተቀበረም። ውሾች ናቸው በልቶ እስካሁን የሚኖሩበት። ለማን እንናገር? ዞሮ ቤቱን ያቃጠሉት ሚሊሻውና ልዩ ኃይል፣ የኦሮሚያ ልዩ ኃይል፣ ፖሊስ። ህዝብ ምን አደረገ? የአራቱ ዞን ህዝብ ጥፋት የላቸው። ጥፋተኛው ማን ነው? የአመራር ጉድለት ነው። አመራሩ ቆሞ እያየ ባለጌው እንዴት ይተዋል? በዛ መሃል ተሰለፉ። ቀጠሉና ህዳር 19 2011 በለቀምት የለቀምት ዞን ቆሞ እያየ፣ የፖሊስ አዛዡ ቆሞ እያየ ጥቁር ሰው ገደሉና በባስ እስከ ለቀምት ዩኒቨርሲቲ በየከተማ ውስጥ ሲያዞሩ ዋሉት። ይሄንን በአይናችን ነው ያየን። የህግ አካል እያለ ቀጠሉና በሁለተኛ ሳምንት ደግሞ የብልጽግናን ባንዲራ እያወረዱ አቃጠሉትና የሸኔ ኦነግ ሰቀሉ። ማን ነው አደባባዩን የሰራ? በህዝብ ጉልበት ነው የተሰራ። አሸዋውን ሲሚንቶ ማን ነው አቅራቢው? ራሱ የመንግስት አካል። ጥቁር መጋረጃ በ4 ኪሎ ላይ ጋረዱትና እሱ ያመነ ህዝብን ለማወክ የገቡት ታች ያሉት ናቸው። ቀጠሉና አማራ በር ላይ አለፉ። አማራ በር ኢትዮጵያ ስላለች ኢትዮጵያ አይደለችም ብሎ ህዝባቸውን እዛ ተሻግረን ከምንገል እዚህ ጋር ከገደል ጥላቻ እንዲኖር ይሄ ነው መንስኤው። ንብረታቸውን እየቀማን እንብላ፣ እነሱን ደግሞ አርደን እንጣለው፣ ህዝቡ እንዲነሳ ከዚህ ሲገረፍ ከዛ ይነሳል አሉ። አናካም ያልነ ደግሞ በሀገሪቱ ላይ ውራጃውን ነኛ እጃችን የሰው ልጅ አናርድም፣ ብናገኝም መንገዱን መርተን ማድረስ ነው የሚጠበቅብን። አብረን ነው አደግን፣ አብረን ነው ኖርን። ያ ሁሉ አመት እኛን የሚያለያየን ሄክታራችን ብቻ ነው፣ የሄክታር ድንበር እንጂ የሀገር ድንበር የለንም።
ጥሩ። እናንተ እንግዲህ በተለይ ከሚጨፈጨፉት በኋላ እንዴት እንደተጨፈጨፉ ያለውን በኋላ የምታወጋን ሆኖ እቅዱንም ጭምር ማለት ነው። ሰዎች ሲጨፈጨፉ አብረን አናርድም በማለታችሁ እናንተ የኦሮሞ ተወላጆች የደረሰባችሁ ነገር አለ? አንተ በግል የደረሰብህ ነገር አለ?
አዎ።
ምንድን ነው?
ብገኝ ያርዱኛል። ገባ ወጥቼ ገባ አልወጣም፣ ለቅሶ አልሄድም። እዛ ማልሄድበት ምክንያት እዛ ነው የሚይዙኝ። መኪና ላይ ሲሳፈር ሰው አያየኝም፣ ተደብቄ ነው። የሰቀቃ ኑሮ ነው 4 ዓመት ሙሉ። ምንድን ነው በእነሱ ማህበር አልገባንም። በዚህ ማህበር ያልገባችሁ ለነገ ማኖር አትችሉም ከኛ ጋር ብሏል። ምስጢራችን የሚያወጣ ሰው ይህንን ድርጊት ገልብጠ ማውራት፣ አማራ ስሞት ኦሮሞ ነው የሞተ፣ አማራ አንድ ሰው ከሞተ የለም አልሞተም፣ ኦሮሞ ነው አንድ ሰው የሞተ ብለህ አውራ ነው የሚሉት። ማንም እንደዚህ የሚያወሩት ራሳቸው ያቀዱት ኮሚቴዎች፣ ቡድኖች አሉ፣ ሶበሎች።
እንደው በዋናነት በደንብ አንተ የምታውቀው ይሄንን በማቀድ ድጋፍ በማድረግ ታጣቂዎቹን አቅጣጫ በመጠቆም በኩል የሚታወቁት አካላት እነማን ናቸው? በአንተ መረጃ።
በእኔ መረጃ ለማውራት ከበደን፣ በጣም ይከብዳል። መንግስት አምኖ ያስቀመጣቸው አሉ እዛ ጋ። በዛ ዞን ውስጥ ያለ የሆሮ ተወላጅ ልጁን አሳልፎ መስጠት አይችልም። ወንድሙን መስጠት አይችልም። ለህግ አያቀርብም። እየሸፈነ የሚሄድ ፖሊስ አመራሩም እንደዚህ። ለምን? አንድ በር ስለሆኑ። ልጁ ሲሰርቅ ያድራል፣ አባትየው ዳኛ ነው። ሀቁ አይወጣም። ምን ያደርጋሉ? የአጼ ምኒልክ ኦሮሞ ተወላጁ ነው ማለት ነው። የአጼ ምኒልክ ባንዲራ በጭንቅላታቸው ላይ ያስሩና ከበሮ ይዛሉ። ህዝብ የበዛበት ቦታ ሄዱና ከበሮን እየመቱት አማራ መጣ እኛን ሊወጋ ብሎ ይሮጣሉ። ህዝቡ ይሮጣል። ህዝቡ ከሮጠ በኋላ ፍየሉን፣ በጉን፣ ብሩን ሰባብረው ይዘዳሉ። ማን ነው የወረሰ? አማራ። ወራሹ ግን እዛው ነው፣ የገዛ ልጁ ነው። ጉሙዘኛ ተናጋሪዎች ከድባጼና ከሜንቶሃ ከጋሌሳ የመጡት አሉ። ከጉሙዝ ጋር የሚኖሩ ኦሮሞዎች ኤቨረስት ያደረጉና ኦሮምኛ ቋንቋ ጉሙዘኛ ቋንቋ ሲያወሩ ጉሙዝ ናቸው። እኔ አሁን የኦሮሞ ልጅ ሁኜ ማለት ነው አማርኛ እናገራለሁ። አማርኛ ተናጋሪውን አንድ ፓርቲ ያደርጋሉ። አማርኛ ተናጋሪው የማን ደጅ ነው የሚሄደው? ኦሮሞ ደጅ ይሄዳል። እዛ ሄዶ ያርዳሉ፣ ብር ይቀበላሉ። ማን አማራ አረደ? አማርኛ ስለተናገሩ ነው። ስንት ፓርቲ ነው ያለ እዛ ጋር? ጉሙዘኛ ተናጋሪ አንድ፣ አማርኛ ተናጋሪ ሁለት፣ ኦሮምኛ ተናጋሪ ሶስቱ ነው የሚበጠብጡት። አማርኛ ወርቼ ደግሞ አማራ የለውም የኦሮሞ ልጅ ነኝ።
ቋንቋ በማወቅ ማለት ነው፣ ለማታለል ሰፈሩ ይሄን ነው ስራው። ይሄንን ደግሞ መንግስት ይወቅልን ብለን እስከ ኦሮሚያ ቢሮ መጣን። ማንም የተቀበለ የለም።
የኦሮሚያ ክልል ባለስልጣናትን ለማግኘት ማን ማንን ሞክራችሁ ነበረ?
ሽመልስን፣ ጅብሪልን፣ ሻፌን፣ ከፋሎ በሰሞኑ ተሾመ። እድላችንም እንትን አላለም። እሱም field ነው የሚሄደው። የተሻለ ነው። ስልክ ያነሳል ከፋሎ። ስልክ እያየ ቤቱን የሚዘጋ ሻፊ እና ጅብሪል።
ምንድን ነው ኃላፊነታቸው?
የጸጥታዋ የኦሮሚያ ጨፌ ኦሮሚያ ጸጥታ ቢሮ ስንወስድ ደግሞ እንደዚህ አይደለም ሪፖርቱ፣ ለምን እንደዚህ ታደርጋላችሁ? አማራ ሞተ ብላ ተቀባይነት የለው። 2012 በ50 50 ብር የአማራ ከጨቤ ተፈናቀሉ፣ ከአሊ፣ ከቆቆፌ፣ ከደረባ፣ ከኪረሙ ዙራ፣ ከሶምቦ፣ ከአበሳ፣ ከጎቦታ 50 50 ብር ነው የሸጡት በሬ። ይሄ ህግ ያለበት አገር ነው አይደል? ጸጥታ የለም፣ የወረዳ ጸጥታ፣ የቀበሌው የለም፣ ሚሊሻው የለም እንዴ? ይሄንን የሚያውቅለት ጌታ አምላክ ካልሆነ በስተቀር እንጂ በዛ አካባቢ ላይ ህግ ባለሙያ ሂዶ አይፈታም። ምን ፈታ እኛ ነን። መንግስት እድል ከሰጠን ከእግሩ ስር ጀምረን እስተታች ዘርፎ መኪና የገዙት፣ ዘርፎ ቤት የገዙት እኛ እናውቃለን። የአማራ ብሔር ሲመጣ ለማረስ ነው የመጡት። አርሶ ለማደግ ነው እንጂ አርሶ ሰውን ሊጎዳ አይደለም የመጡት። ምንድን ነው መንስኤው በእነዚህ ላይ ሲባል ደግሞ መንግስት አማራ ክልልን ስለወደደ ለማጣላት ስራ ነው የምንሰራ። ይሄ ነው።
ወደ እነ ሽመልስ ቢሮ ስትመጡ ያገኛችሁት፣ ያስተናገዳችሁ፣ ጉዳዩን ሪፖርት ያደረጋችሁለት ሰው የለም?
ማንም አያስገባም። በሩም እንደዚህ ማየት እንጂ ሰዎቹን ማንም በአይን አያይም። ለምን እቅዳቸውን ሀሳባቸውን አልገባንም። አሁን ለምሳሌ ከኔ ወደ 17 ሰው ናቸው የሞቱት። የሞቱበት ምክንያት ደግሞ ምንድን ነው? የሰው ንብረት አልተቀበሉ። አናርድም፣ አንገልም፣ ጫካ አንወጣም፣ እውነቱን ተናግረን ነው ብለን ነው። ይሄ ነው የደረሰብን። ስብሰባ በመጣ ቁጥር ሀቁን ነው የምናወራ። እነሱ የሚሰነጠሉበት ቦታው የበቆሎ እርሻ ቦታ ነው። እኛ የምናውቀው ቀደም ወደ አሰብ ነው፣ ወደ ቡሬ ግንባር ነው፣ ወደ ራማ ነው፣ ቁኒ ቁኒቶ ነው የምናውቀው እንጂ የበቆሎ እርሻ ማሳ ውስጥ አለም ስልጠና ለምንድን ነው ሲባል እንደዚሁ ይሄንን ተናገር ሄደህ ስተኛ ማታ መጥቶ በሩን ይሰብሩና ይዘው ወጡና ያርዳሉ። አለዛ ብር አምጣ፣ 1,500,000 ብር፣ 200,000 ብር። የቸገረን የጨነቀን ይሄ ነው።
አማራ አላርድም በማለታቸው ነው ያንተ 17 ቤተሰቦች የታረዱብህ?
በጥይት የተመቱ ከፋለው ያክስታችን ልጅ፣ ሊቀመንበሩ ጅሬኛ፣ ያው ስማቸው ሁላ እነዚህ የተመቱት የማይነኩ ሰዎች ንጹሆች ናቸው የሚሞቱት። ከኦሮሞም ይሞታል። የሚሞቱበት ምክንያቱ ምንድነው? ሀሳብ ካላካፈሉ፣ ጋግሮ ካልሰጡ ለነዛ ማለት ነው ጠላታችን ነው ያርዳሉ፣ ይታረዳል። እጄን ሰብስቤ እኖራለሁ ማለት አይቻልም። እዛ ጋር ካልዋሸ፣ ካልሰረክ፣ ካልገደልክ መኖር አትችልም። ከ4 ዓመት ወደዚህ መደገፍ አለብህ እነሱ። ይህንን ካላደረክ ደግሞ መኖር አትችልም።
የአካባቢው አስተዳደር ሄዳችሁ አመልክታችኋል?
አመልክተናል።
ምን አሏችሁ? እስኪ ቀበሌ ላይ፣ ወረዳ ላይ፣ ዞን ላይ፣ ክልል ላይ፣ ከዛ በኋላ ደግሞ አቅም ሲያንሳችሁ ደግሞ ለፌዴራል መንግስት ያመለከታችሁት በየደረጃው የተመለሰላችሁ ምላሽ አለ? ጉዳዩን የምናውቀው እኛ ነን ብላችሁ ለማስረዳት ስትገቡ?
ምን ተባላችሁ?
አዎ፣ ጉዳዩን እኛን የምናውቀው በጭረትና በቴቦ፣ በሰሞና በሚግር፣ በጀወጅና በልቁማ፣ በዋስትና በድሬ በጎዴ የምናውቀው እኛ ነን። ይኸው ጠላቶች እዚህ ጋር ነው ያሉት፣ እየሰነጠሉ ነው። እንዴት እናርጎ? አይ መንግስት ነው የሚያውቀው፣ እነሱን አንድም።
ሸኔዎች የሚሰለጥኑበት።
አዎ፣ እያሳደጉ ነው ያሉት እንጂ እንዲጠፉ አይደለም። ልጅ ስታሳድግ እግሩን፣ ሰውነቱን፣ ልብሱን አጥበ ነው አለ እንዲያርግልህ የፈለግ፣ እነሱ እንዲያርጉለት ነው። ሶስት ሰው በነበሩ ጊዜ ፈቀዳ በሆሮ ጉዱሩ ሲሰለፍ በዚህ ሞሳ በግዳ በምስራቅ ወለጋ ማለት ነው ሲሰለፉ ሶስት ሰዎች ናቸው ስንል ዝም እያሉ 300 ሰው ሆኑ በወሩ ማለት ነው። ከዛ ወደ 1 ሚሊዮን ነው አሁን። ይህንን ጎትተን የምናወጣበት የጫካ ሸኔው ማስገባቱ ቀላል ነው። የቢሮ ነው የሚከብድ። የጠቅላይ ሚኒስትር እጅ ይግባበት።
ለጠቅላይ ሚኒስትሩ አመልክታችኋል?
ኢሜል አንስቼ ያለው 30 ጊዜ አረኩት፣ ምንም ተቀባይነት የለም።
የአካባቢው አስተዳደሮች እየሰሙን ስላልሆነ የፌዴራል መንግስት ጠቅላይ ሚኒስትሩ ይህን ጉዳይ እንዲያውቁ ብላችሁ እናንተ ኢሜል አድርጋችኋል?
ኢሜል አድርጌያለሁ። ካረኩ በኋላ መልሱ እንዴት ነው ሲባል ዝም ዝም። ኦሮሚያ ያው ቤቴ ማለት ነው። ቀን በቀን ነው፣ ምንም ትርጉም የለውም። አሁን አይናችን ከነሱ መልሰን ራሳችን መፈተሽ አለብን። መንግስት ማገዝ አለበት እኛን። ከአራቱ ዞን ምንም ህዝቡ ጥፋት የለም። አድርግ ሲባል አደረጉ እንጂ ስራ ሲባሉ ሰሩት እንጂ ምንም በህዝብ በኩል አይደለም። መንግስት አምኖ የላካቸው ሰዎች መፈተሽ አለበት። በለቀምቴ ዞን፣ በሆሮ ጉዱሩ ዞን፣ በቄለም ዞን፣ በምዕራቡ ግምቢ ዞን መፈተሽ አለበት መንግስት ራሱ ያሰለፈው ይሄ ነው።
ተፈናቃዮቹ ሲፈናቀሉ ከመፈናቀላቸው በፊት ይታገታሉ ወይ ደግሞ ከተፈናቀሉ በኋላ ንብረታቸው ይዘረፋል።
አዎ፣ በኪረሙ ወረዳ እቃቸውን ጭኖ ወደ ሀገራቸው ሲነሱ የት ነው የምትሄዱት? ተመለሱ። ሂድ ማን አላችሁ? ከተመለሱ እቃቸውን አራግፈው ከተመለሱ ማታ ይታረዳሉ። ዋስትና የወሰደ የለም ለነፍሳቸው። ብዙዎች ከመኪና አውርዶ የሞቱ አሉ። በአሊ የተጨፈጨፉት በሲዳን በርከሌ፣ ወዴሳ፣ ዲማ ላይ እንደዚህ ሆኑ። ንብረቱን ጭኖ መሄድም ክልክል ነው። ለምን ንብረታችን ነው። በጎን እንደምንሰማ ንብረታችን ለምን ጭኖ ይሄዳሉ? ይሄ ነው። ይህንን ደግሞ መንግስት አውቆ እኛን ጠርቶ እነዚህ ቁራ መልእክቶቹን ሰብሰብ አድርጎ መጠየቅ፣ እርግቦችን መልቀቅ ነው። እነሱ ሲሄዱ ኪሳቸው ነው የሚሞሉት እንጂ የመንግስት ነጻነት ለህዝብ አያመጡ፣ ለህዝባችን አያመጡ።
እስኪ እንደው ትልልቅ ጭፍጨፋዎች ተደርገው ህዝብ በተለይ በማንነቱ ተጨፍጭፎ የተቀበረባቸው የሚያውቋቸው ቀበሌዎች፣ ቦታዎች፣ ወረዳዎች አሉ ህዝቡ የሚያውቃቸው፣ አንተም የተሳተፍክባቸው በተለይ ቀብሩን ሀዘኑን?
17 ሰው በልቁማ ቀበሌ አሙሩ ወረዳ ሆሮ ጉዱሩ አውራጃ፣ 75 ሰዎች በኪረሙ።
በአንድ ጉድጓድ የተቀበሩ ናቸው እነዚህ።
በአንድ ሳይቀበሩ ነው የቀሩት። ያንን የቀበርን ሰዎች እንኳን ትሞታላችሁ ለምን ቀበራችሁ ነው የተባለ። እስካሁን ይኸው ሂዶ አርሱም ድሆች እየተቸገሩ ነው። ማሳቸው ላይ መሄድ አይችሉ፣ ተሸሽጎ ነው ያሉት። ይሄንን ደግሞ መንግስት ያሰማራ መንግስት የሱን አካል ማለት ነው ማፈተሽ አለበት። የመንግስት ያሰለፈ አምኖ ደግሞ እኛ ደግሞ መስደብ ማቆሸሽ ይከብደናል፣ ወደኛ ይዞራል። መንግስት ደግሞ አይቶን እኛን ጠርቶ ማለት ነው እነማን ማን ናቸው? ከዚህ ከደንበል እንጀምራለን፣ ከጦር ኃይሎች እንጀምራለን፣ ከፖሊስ ኮሚሽን እንጀምራለን፣ ከልዩ ኃይል እንጀምራለን፣ ከፌዴራል እንጀምራለን። ለምን በጉትን ሂዶ የተሰማሩ ሰዎች ምን አይነት ድርጊት እንደሰሩ እኛ እናውቃለን። በኪረሙ ላይ ምን እንደሰሩ እናውቃለን።
ስለዚህ መፈተሽ አለበት ከቀበሌ እስከ ወረዳ፣ ከወረዳ እስከ ዞን፣ ከዞን እስከ ጨፌ ኦሮሚያ። በቃ ይሄ ነው።
እንደ ወደ ቅድሙ ጉዳይ እንመለስና አቶ ሽመልስ አብዲሳን መታችሁ ለማነጋገር ስትሞክሩ ስንት ጊዜ ቀጠሮ ይዛችሁ ምን ተባላችሁ? ጸሐፊዎቹ ወይ ጥበቃዎቹ አነጋግረዋችኋል?
አዎ፣ ጥበቆች ያሳልፋሉ። ይሄ መረጃ ክፍሉ ስትሄድ አቃርቡ፣ ማግኘት አትችሉም። ይሄ ጉዳይ አይደለም፣ ይሄ ብቁ አይደለም፣ ይሄ ጥያቄ መልስ የለውም። ለዚህ ይሄ መንግስት ነው የሚያውቀው፣ ጠቅላይ ሚኒስትር ነው ሁሉንም የሚያውቀው። እነሱ አያውቁ። ማያውቁ ከሆኑ ደግሞ ለምን ያስፈጃሉ እኛን? ጥቃቅኑ ነገር ጠቅላይ ሚኒስትር ነው የሚጠሩት፣ መንግስት ነው የሚያውቀው እንጂ እኛ አናውቅም። ማያውቁ ከሆነ ደግሞ ለምን ይቀመጣሉ እዛ ነው ጥያቄ። እኛው መላጠን ነው ወደ ኢትዮጵያ ሬዲዮ የመጣን፣ ወደንም አይደለም። ይሄ ነገር የሚመለስ በ2011 ሶስት ሰዎች ነበሩ ብያለሁ። ሞሳና ፈቀዳ፣ ጃርመሮና ሞይ ህዝቡን ሲያታልሉ ገብቶ በመኪና ነው። ማን መኪናውን የሰጠ? የዞኑ ጸጥታ ኃላፊ፣ የወረዳው ጸጥታ ኃላፊ በመኪና ነው የሚሄዱት። የመንግስት አካል የሆኑ ደግሞ በእግራቸው ነው የሚጓዙ። በዛን ሰዓት ሲያጨበጭቡ የቆዩት ቢሮዎች ናቸው፣ የመንግስት ሰራተኞች ናቸው። ህዝብ ምንም አያውቅም። አሸዋ ተሸከሙ ሲባል ነው አሸዋ ተሸከሙት። የባንዲራ አደባባይ መስቀያ በየገጡ ይኸው ከለቀምት ጀምረን አሁን ብንቆጥረው ማለት ነው ሌሊት ነው ተሰራ ነው በ message ነው ሄደ ያሰራ አካል አለ። ፀሐይ የሞቀ ህዝብ እየተንቀሳቀሰ መሀል ነው የተሰራ። ይሄንን ነው እኛ የከበደን መግለጽ አቃተን። የት እንሂድ?
ጥሩ፣ እንደው ግድያ ጭፍጨፋ ከመፈጸሙ በፊት ቀድሞ ለሰዎቹ እንዲሰሙት ይደረጋል። ያንን ደግሞ የመንግስት አካላት የአካባቢዎቹ እንዲያውቁ ይደረጋል ይባላል። ከዛ ግን መፍትሄ የለም።
እንትን አለ፣ የተዋቀሩ ኮሚቴዎች አሉ፣ አስገዳዮች በየከተማው የተቋቋሙት አሉ። ቡና የሚያፈሉ፣ እንጀራ የሚሸጡ አሉ። የእነሱ ታማኝ፣ እነሱ ሂዶ የማያርፉበት፣ ሲያጡም ደግሞ ወደ ጫካ እንጀራ ጋግሮ የሚልኩት አሉ ደንበኞች። ለእነሱ ይነገራል። በዚህም በዚህም ቀን እንደዚህ ስለሚሆነው እናንተ ተጠንቀቁ ይላሉ። ከምትሞት ደግሞ ብር አምጣ ይላል ያ ተወካዩ ማለት ነው። በዛ በኩል ነው የሚሰማ።
ይህ ሲሰማ የአካባቢ መንግስት አስተዳዳሪዎች፣ ጸጥታ ሰዎች ያውቃሉ።
ያውቃሉ፣ ያውቃሉ። ለምሳሌ አሁን በልቁማ ላይ የተደረገ የአማራን ንብረት ሄደን ዘርፈን እንምጣ፣ ያልቀራቸው ኦሮሞ አይደላችሁ ወንድም አይደላችሁ አሉና ተሰብስቦ በጥሩምባ ወጡ። ከሄዱ በኋላ ተጠቁ። ራሳቸው ሲጠቁ አማራ ገደለን፣ ድንበራቸውን ተሻግሮ ይሄዳሉ። የእነሱን ከብት ለማምጣት ለውጊያ ነው የሄዱት። ተከላከሏል። ሲከላከሉ ደግሞ እንደ ጥፋተኛ የእነሱ ነው የሚመሰገብ። በዋስም እንደዚህ ዝርዝሮቹ አሉ ሂዶ የሞቱት። የእነሱ ቆርቆሮ ለመንቀል ይሄዳል፣ ይሞታል። ሲሞት ኦሮሞ ሞተ፣ በሰው ንብረት ላይ ማለት ነው። ይሄ ነው። በሶስት ደረጃ ነው የሚከፋፈለኛ። አይ የሰውን አልሰርቅም አትስረቅ ካልክ ልጅን ከመከርክ ትሞታለህ። አንድ የሰው ንብረት ደግሞ ለማምጣት፣ የአማራ ንብረት ለማምጣት ሂደን ትሞታለህ። እነሱ እግራቸው ውልፍ አድርገው በሰው ሄክታር ላይ አይራመዱ፣ ቢወስዱም እየተወስዳሉ። አስቡ። በዛ በኩል አባይ ነው አለ። በዚህ ፌዴራል ድልድሉን እየጠበቀ ነው። በየት በኩል ነው ያሻገሩት? ነው አየር መንገድ አለ። ይሄ ነው። በተለይ በተለይ አሮ ከተማ አዲስ ዓለም የምትባለው በጣም ችግር ውስጥ ነው ያለች። እርዳታ አታገኝም፣ ዘይት ጨው አታገኝም። 4 ዓመቷ ናት አሮ አዲስ ዓለም።
የአማራ ተወላጆች።
አማራ ተወላጅ ነው እዛች ጋር የተሰባሰቡት፣ ከአራቱ ዞን የተሰባሰቡ እዛች ቦታ ነው። ከዛም ከዛም ሸሽቶ ሚስቱም ታርዶ እሱም ይመጣል። ባልየው ከታረደ እሷ ሂዳ ትቀመጣለች። እንደዚህ ነው። እርዳታ እንኳን ከዚህ ሲሄድ አይሰጣቸው።
በአካባቢው መሳሪያ ያላቸውን ሰዎች ቀድሞ ለማጥቃት መሳሪያ ያስወርዳሉ። መሳሪያቸውን ይቀሟቸዋል፣ ይነጥቋቸዋል። ከዛ መከላከል እንዳይችሉ ይደረጋሉ የሚል ጥቆማ አለ። ይሄንን
ነበረ።
እስኪ የት አካባቢ እንደው ማስረጃ ካለ።
አሁን አሮ አዲስ ዓለም ሰበሰቡትና ክላሽ አነሱት።
የማንን ክላሽ?
ከአማራ በር አነሱትና በወረዳ እስኪ ቤት አደረጉ። ካደረጉ በኋላ እነዛ ጠላቶች እነሱን ሊያጠቁ ሄዱ። ተጠቁ። ዳር ዳር ላይ ያሉ ተጠቁ። ከዛ ከተጠቁ በኋላ አንድ ቦታ ተሰበሰቡ። በአንዱ ማሳ ማለት ነው። በዛች ከተማና ከተማይቱ ስትሞላ ወደ ማሳ፣ የሰው ማሳ እርሻ የለም ቆሟል። እዛ ተሰብስቦ ነው ቁጭ አሉት። እና አልፎ ልዩነት አለ፣ ልዩነት አለ፣ በጣም ልዩነት አለ። የእኩልነት የለም እዛ ላይ። እኩልነት ብኖር እኩል ታጥቆ እኩል ነው የሚፈታ ሰው ልጅ። ይሄ ይታጠቃል፣ ይሄ ይፈታል። ለምን እንዲጠቁ ነው አላማው። ይሄ ነው።
ይገርማል። እስኪ እንደው በአጠቃላይ ሰሞኑንም ሆሮ ጉድሩም ምዕራብ ወለጋም ቄለም ወለጋም እየሆነ ያለው ነገር ይታወቃል። ይሄ እንዴት ነው የሚቆመው? በእናንተ ግምገማ ይሄ ጭፍጨፋ እንዴት ነው የሚቆመው? የቀጠለበት ምክንያት ምንድን ነው?
የቀጠለበት የአማራ ሕዝብ ህገ መንግስቱን እንዲጠላ የተደረገ ነገር ነው። ከዚህ ስንገል ስንጨፈጭፍ የአማራ ሕዝብ ደግሞ ፊቱን ያዞራል ከመንግስት እዛ ያሉት ማለት ነው። ይሄ ነው መንስኤው። የሚወራም ይሄ ነው። ያው አንዳንድ ጊዜ የሚወራ እሱ ኦሮሞ ነኝ ይላል፣ እነሱ አማራ ነው ይላሉ በሰፈር እነዚህ ሰይጣኖች ማለት ነው። የሰው አፍ የሚያጣምሙት። አሁን የእሱን በር እንጭረስ እዚህ ጋር የእሱን በር ከጨረስን እነዞች ጥላቻ እንዳሳድሩበት እናረጋለን ነው። አሁንም ይቀጥላል። አሁን ይሄ ከአራቱ ዞን ነፃ የምትወጣ መንግስት አጎንብሶ በዛ በኩል የተሰማራ አካሎችን የመንግስት አካል ካልተቆጣጠረ ካልፈተሸ አሁንም አይቆምም። አሁንም አይቆምም።
የሚታረዱ የሚገደሉ ሰዎች መሬት ማን ነው የሚወስደው? መሬታቸውን ማን ነው የሚወስደው? ቀሪ ንብረታቸውን እስካረዱ በኋላ
መሬቱ ለጊዜ የታረሰ ነገር የለም፣ ግን ከዚህ አጥፍተን መሬቱ ባዶ ይቀመጥ ነው የሚሉት። እንኳን ይሄ ቀርቶ የራሳቸውንም አርሱ። አሁን እርሻ የለም በ4 ዓመት ውስጥ እንዴት ሆኖ ቆሞ ያርሳል ዘጋ ሰው ልጅ? ይሄ ነው ለቀጣይ ነው መስፋፋቱ አባባላቸው ማለት ነው።
ቅድም አንድ ነገር አንስተ ነበረ። መሳሪያ የሚያቀርቡላቸው፣ ሽጉጥ የሚሰጧቸው፣ ሌላም ትልልቅ የጦር መሳሪያ የሚሰጧቸው ሰዎች ባለስልጣኖቹ ናቸው ብላል።
አዎ።
ይሄ ማስረጃ አለው?
እኔ አዎ፣ ማስረጃ ማለት ከባጀት ከወረዳ ማነው ግዳ ወረዳ ላንሰው 300,000 ብር አውጦ ለጫኮች ሰጠ፣ ለወንበዶች ማለት ነው።
ወረዳው።
አዎ፣ ወረዳው ታስሮበታል።
ጊዳ ወረዳ።
አዎ። ቀጥሎ ደግሞ ፖሊስ የወረዳው ፖሊስ አዛዡ ብሬን አንስቶ ሰጠ። ክላሹ ማለት ነው። ከቢሮ ነው አወጥቶ የሚሰጡት እዛን ሰዓት የተቋቋሙበት በዚህ ነው። ይሄ ማስረጃ አለን እኛ። ማስረጃ ደግሞ እንደኔ ሀቅ ተናጋሪዎች ቀርቦ መናገር ይችላሉ።
ይህንን ጥቆማ ስጠቁሙ የታሰሩ የወረዳ የዞን አመራሮች የሉም?
ይህን information አወጣው የሰጡት ሁለት ሰዎች ታስሮ ነበሩ። ለምን ምስጢራችን አወጣ ብሎ ከጸጥታ ቢሮ ተስፋዬ አደባ፣ ከግብርና ልማት ውስጥ አለሙ አለማርያም ታሰሩ። 2 ወር ታስረው ነው የተለቀቁት። ለምን ምስጢሩን አወጣ? ይሄ ነው።
ታጣቂዎቹና የመንግስት የአካባቢው የመንግስት መዋቅር በተለይ የዞን፣ የወረዳ፣ የቀበሌ በጋራ ነው ከሚጨፈጨፉ ሰዎች ጥቅም የሚያገኙት። እነሱ ሰዎች በመሰደዳቸው የሚያገኙት ከፖለቲካ ትርፍ ባሻገር ገንዘብና ገንዘብ ነክ ነገሮችን ለማግኘት በጋራ ይሰራሉ ነው የሚለው።
የጋራ ነው። የጋራ ነው ያልንበት ምክንያት ስናመለክተው ተቀባይነት የለውም። ደርሰን ነው የምንመለሰው። ሞቱ ሞቱ በቃ ነገ እዛ ጋር ተገናኝ፣ አይ ሞቱ መጽሐፍ ብቻ ነው። ይህ ተቆርቋሪ ቢሆኑ ወዶ እልባት ለምን አይሰጥም? የተጠራጠርን በዚህ ነው እኛ ጥርጥሩ። ይሄ ነገር የዛሬ ሳምንት እንደዚህ ሊሆን ነው እንዴት ነው ብለን ስናመለክት እፍን የታፈነ ነው ሁሉ፣ ወንድ በሩም መስኮቱም ሴት በሩም የታፈነ ነው። ይሄ ነው።
እስኪ እንግዲህ እናንተ ከወረዳ፣ ቀበሌ፣ ዞን፣ የኦሮሚያ ክልል ጨምሮ እስከ ጠቅላይ ሚኒስትሩ ድረስ ኢሜል እስከ መጻፍ ደርሳችኋል።
አዎ።
እስካሁን ያገኛችሁት መልስ የለም።
ምንም። 4 ዓመት ሙሉ።
4 ዓመት ሙሉ። አሁን ይህንን ወደ ሚዲያ ህዝብ ይወቅ ብላችሁ ከመጣችሁ በኋላ እና ደግሞ በዚህ ውጤት ላይ ሊያነጋግሯችሁ የሚችሉ ሰዎች ቢኖሩ ፈቃደኛ ናችሁ እናንተ መረጃ ለመስጠት፣ አጠቃላይ ሰዎች በወንጀል የሚጠይቁ በዛ ጉዳይ ተባባሪ ትሆናላችሁ?
አንገቴን እሰጣለሁ እኔ ከሁሉ ከሁሉ አሳልፌ ህይወቴን እሰጣለሁ። ለምን? ለእኔም ጽድቅ ነው። ይህንን ሀቁ ከወጣ ለእኔም ጽድቅ ነው። በቃ አንዳንድ ሃይማኖት አባቶች ገዳም ይገባሉ አለ። ይሄም እንደ ገዳም ቆጥሬ ይዛለሁ እኔ ራሴ። እጄ እስካሁን አልተበላሸም፣ አልቆሸሸም፣ የሰው ገንዘብ አልነካውም፣ የሰው ህይወት አላጠፋውም። በእነዚህ ውሸታም መሀሎች ደግሞ ተደራዳሪ ሁኜ አልገባውም። ለምን? የሚመሰክሩ ህዝቦችም አሉ፣ አገራቸው በሰላም የገቡ አሉ፣ አሁንም ያሉት አሉ። ለእኔ ምስክር የሚወጡ ሰዎች አሉ፣ በስተኋላዬ ማለት ነው። ያልታገልኩት ነገር የለም፣ ተቀባይነት የለም። ይሄንን መስኮቱን ሴት በሩን አፍኖ የሚሰሩት እዚህ ኦሮሚያ ነው። ከኦሮሚያ ጀምሮ ማለት ነው እስከ ቀበሌ ከወረደ እቺ ነገር ነፃ ትሆናለች። ምንም አይደለም፣ አንጠራጠርም። የምንጠራጠርበት ኮሎኔል ሄዷል ሰላም ያመጣል። ሻምበል ሄዷል ሰላም ያመጣል። ኮሚሽነሩ ሄዷል ሰላም ያመጣል። አይ የኦሮሚያ ጸጥታ ሄዷል ያመጣል የሚባለው ነገር አይመጣም፣ አያመጣም። የሚያመጡ ሰዎች አሉ። እዛ ጋር በልቁማ ቀበሌ አሉ፣ በአገምሳ አሉ፣ በአሮ አሉ፣ በኪረሙ አሉ፣ በግዳ አሉ። ሁሉም የተበላሸ ዞን ነው ሲባል ገራሚም አለ፣ ንጹህም አለ። ገባ ብሎ መንግስት ይፈትሽ፣ ስብሰባ ያቁም፣ በየቀበሌው አሳልፎ ይሰጣሉ። አርሶ መብላት የለመደ ግለሰቦች አሉ። ሀቁን አወጥቶ ይሰጣሉ ለመንግስት። ማነው ገዳዩ? ማነው ደብዳቢው? ማነው ዘራፊው? ቀበሌው ይሰጣል። አይሄዱበትም፣ ስብሰባም አይደረግም። ይሄ ነው 4 ዓመት ሙሉ ማለት ነው። የመንግስት አካል የለም እዛ ጋር፣ የሽፍታ አካል እንጂ። ሽፍታ ነው፣ ቢፈልግ ያስገብራል፣ ቢፈልግ ዛሬ ተኛ፣ ዛሬ ውጣ፣ ዛሬ ቤት ዝጋ የሚለው አካል አለ እንጂ የጠቅላይ ሚኒስተር ህግ ከዚህ ካሳንችስ አልደረሰችም። አራቱ ዞን ለመድረስ ቀርቶ ማለት ነው። ማነው እዛ ጋር ሌቦች ናቸው የሚያወኩት። እኔ መንግስት እሱ ወርዷል፣ እኛ ነን በሀገራችን ላይ ራሳቸው ተመራርጠው ቁጭ ብሏል። ቀበሌ ተመርጧል፣ ሚሊሻ ተመርጧል። ከዚህ ውጭ ምንድን ነው? ግብር እያስገበሩ ነው። ይሄ ነው ጠያቂው ከሄደ ህዝብ ምንድን ነው ችግራችሁ ብሎ መንግስት ከሄደ የማይናገሩበት ምክንያት የለም፣ ይናገራሉ። ሆሮ ሲባል ሁሉም ሌባ አይደለም፣ ንጹሆችም አሉ። የሰው ገንዘብ የማይነኩት፣ የሰው ደም የማያፈሱት ንጹሆች አሉ፣ ይናገራሉ። ኪረሙም እንደዚህ፣ ልሙም እንደዚህ፣ ኤበንቱም እንደዚህ፣ ግዳም እንደዚህ፣ ጉትንም እንደዚህ፣ ለቀምቴም እንደዚህ። ይሄ ነው። ወስዶ የሸሸገ አካል እናውቃለን እኛ። ወስዶ ያስቀመጠ እናውቃለን።
ይህንን ደግሞ ለመንግስት ግልጽ አድርገን እናወራ እንዲጠይቀን ፍላጎት አለ። ለምን እኛ 4 ዓመት አሁን ያስቀመጥነውን በልተናል። ስንጨርስስ ጠላታችን አውቀናል። እኛ ጠላታችን አማራም አይደለም፣ የለቀምት ህዝብም አይደለም፣ የሆሮ ጉድሩ ህዝብም አይደለም። በመሃል በነሱ ሁለታቸውን አጋጭቶ ተጠቃሚው አንድ ሰው አለ ውስጥ ተጠቃሚው እንጂ አይደለም።
ጥሩ። አሁን በእጅህ ከአሁን በፊት ለኦሮሚያ ክልል የጻፍካቸው፣ ለሆሮ ጉዱሩ ወለጋ ዞን ለዞን የጻፍካቸው፣ ለወረዳ የጻፋችኋቸው ማመልከቻዎች እና ይህን የተመለከቱ ጉዳዮች እና ማስረጃዎች አሏችሁ በእጃችሁ?
በእጅ አለ። ለኮማንድ ፖስቱ፣ ለኮሎኔል ግርማ፣ ለኮሎኔል አለማየሁ፣ ለጸጥታ ቢሮ ኃላፊ የኦሮሚያ ማለት ነው የጻፍኩ ደጋጋሚ፣ ለፕሬዚዳንቱ የጻፍኩ አለ፣ ለጠቅላይ ሚኒስትር የጻፍኩት አለ። ሁሉም የሞተ ነው፣ ተረግጦ ነው ያለ አለ ቀሪ ይዜናል። ይሄ ነው እና አሁንም የምንፈትሽበት የምንገባበት መንግስት ካለ ከኛ ጋር ሁኖ ውሎ ሳድር ተሰልፈን ህዝባችን እንደ ህዝብ ተስማምቶ እንዲኖር እናደርጋለን። ተጠቃሚዎችን ብቻ ነው የምናወጣ። ከዛ ለይተን ለህግ ማቅረብ። ህዝቡ ሁለቱ ሲጋጩ የአንድ መኪና ዋጋ ይዞ የሚወጡ አሉ። የቤላ መግዣ አለ ይዞ የሚወጡት። በዚህ ነው የተሰማሩት።
ጥቆማ ሰጥታችሁ የተያዙ ሰዎች ወዲያው ይፈታሉ።
50 50 ሺህ ብር ይቀበሉና ይፈታሉ። የሸኔ ልጆች ነው ተብሎ ይገባሉ። የድሃ ልጅ ከሆነ አይታሰርም፣ ቢታሰርም አይወጣም። አባትየው ሀብታም ከሆነ በጎን 2 ሳምንት ከታሰረ 50 ሺህ ብር ሂዶ ከከፈለ ይፈታሉ። እሱ ስራውን ይቀጥላል። ያ ኪሳራውን ማካካስ ወደ ጫካ ይሄዳል። ምን ያደርጋል? ፊቱ ወይን ጉሙዝ አስደርጎ ወይን ደግሞ አማራ ብር መከረኛ የአፄ ምኒልክ ባንዲራ ያስርና ይሄዳል። አማርኛ እየተናገረ ማለት ነው። ሄድና ከኦሮሞች ወይም ከአማሮች ይጠቀማል። ስሙ የማን ነው? አማራ ዘረፈኝ፣ ተዘርፎ ያደረ ሰውዬ ማለት ነው። ማን ምልክቱን ነው የሚያዩት እንጂ ሰውየው ማን ነው ብሎ ደግሞ አይለዩ። አሁን አራት ብያለሁ። በዛ ዞን ላይ ያሉት አራት ፓርቲ ናቸው። አራት ፓርቲዎች እኔ ኦሮምኛ ተናጋሪ ከሆንኩ በአንድ ቦታ ነኝ። ኦሮሞ ሁኜ ደግሞ አማርኛ መናገር የምችል ከሆንኩ አንድ ፓርቲ ሆናለሁ። ግን አንድ ነን ሁላችንም። ጉሙዘኛ ተናጋሪ ንግግር የምችለው ከሆንኩ ኤቨሬስት ቀርቦልኛል። ራሴም ከዚህ በላይ አጠቆሬ የሰው ደጅ እሄዳለሁ፣ ወይም ደግሞ መኪና አቆማለሁ። ዞሮ ዞሮ ደግሞ ማን ነው? የሸኔ አካል ነው። ይሄ ነው። አንዴ ፋኖ ይመስላሉ፣ አንዱ እንትን ይምላሉ። ይዘናል። እኛ አሁን ኢብሳ የሚባለው ይዣለሁ፣ ታስሮ ነው አለ። አሁን ኤቨሬስት ተቀብቶ ጉሙዝ መስሎ ሲዘርፍ ተያዘ።
ኤቨረስት ማለት ይሄ ማጥቆሪያ።
ማጥቆሪያ ሰውነቴን ቀለም።
ቀለም ማለት ነው።
ቀጥሎ ደግሞ ከበሮ ይዞ የአፄ ምኒልክ ባንዲራ በጭንቅላታቸው አሰሩና 30 ሆኖ ከበሮ እየመቱ የኦሮሞ ደጀዱ። ኦሮሞች ሩጦ ጠፉ፣ አማሮች ለውጊያ መጡ ብሎ ማለት ነው። ያለውን ከቤተ ክርስቲያን ታቦት፣ ብር፣ ከብት ነድቶ ሲመጣ የምግር ተወላጅ አሙሩ ወረዳ ሻምበል ይባላል። ታስሮ ነው አለ። አሁን በዚህ ነው የሚጠቀሙ። በበር አታለው መስረቅ። ከዛ ውስጥ ዙሮ ዞሮ የአራቱ ዞን ልጆች ናቸው የሚረብሹት። አይዞ ባይ ደግሞ አለ እዚህ ቢሮ ውስጥ።
ቀረ የሚባል ነገር ካለ እና የምትናገረው፣ እንደገና ደግሞ ይህን ሁሉ ለመንግስት ባለስልጣናት ደብዳቤ ለመጻፍም ይህን ለመንቀሳቀስም ያስቻለህ ኃላፊነት ነበረህ ወይ? በመንግስት ውስጥ ምን ኃላፊነት ነበረህ? እንዳልከው ደግሞ አሁንም ብዙ ሰዎች ተጨፍጭፈው አስከሬናቸው ያልተነሱ ቦታዎች እየተባሉ አሉ። እነሱን ጨርሰህ አልዘረዘርክልንም። ሌሎች የምጨምራቸው ነገሮች ካሉ እስኪ እነዚህን ጨምርና እናጠናቃለን።
እኔ ኦነግ ማለት ኦሮሞ ነፃ አውጪ ይባላሉ። በ84 በ85 በጋራ ሙለታና በጭሮና በበደኖ ነው ያየሁት ጉዳይ ስላለ ነው ድርጊታቸው ማለት ነው። ቀን ጠዋት ካየ በጉድጓድ ማታ አትገባበትም። አይቻለሁ፣ ስላየሁት ነው። ለግሌ ተረድቻለሁ። እኔ ህዝቡ ግን አልተረዱ። ልጃችን ነው፣ ነገ ይጠቅማሉ ለኛ መንግስት ይሆናሉ ብሎ ነው ያጨበጨቡት በዛን ሰዓት ማለት ነው። ያስጨበጨበ ደግሞ አካል አለ። በሬ ከባጀት የተገዛ ከወረዳ ከዞን ነው ብሩ የወጣ። ሲመጡ እያጨበጨቡ በመኪና ባንዲራ ተደርጎ ኮንፈረንስ ተደርጎ ህዝብ ተጠርቶ ነው ልክ እንደ ጀብድነት። ግን እነሱ የገቡት ከስደት ሀገር ነው የመጡት እንጂ ጀግንነት ሰርቶ አይደለም የገቡት። መንግስትም የእነሱን ኪሎ አንስቷል። የኢትዮጵያ ህዝብ እንዲጨበጨብላቸው አደረገ። ለምን ኪሎአቸውን ቀነስ ማድረግ ነበረበት ሲገቡ ልክ እንደ ጀብድነት። ግን ተባረው ነው የወጡ። ያባረርኩ ወይን አንዱ ሊኖር ይችላል እኔ ለማውራት ግማ የኔ ጓደኞች ግማ ምድር ውስጥ ነው ያሉት። አባረን ያወጣን እኛ ነን። በዚህ በጊሎ ወንዝ በፍንዲዶ በክሚሽ አድርጎ የወጡት ያበሎን ጋምቦን አድርጎ ቆርጦ የወጡት በዚህ በቡሬ ግንባር አድርጎ የወጡት በአፋር ዙሪያ ነበርኩ ነው። በዚህ ደግሞ እስተ ውጫሌ ስራቸውን ስላየሁት ነው። 84 ምን ተደረገ? በድዴሳ ስብሰባ ነው አለ ጠሩ። አማራ ብር አንድ ቦታ፣ ኦሮሞች አንድ ቦታ ቦምብ ጣሉበት። 80 ሰዎች አለቁ። በነጆ ውስጥ እንደዚሁ በትምህርት ቤት ውስጥ እኔ አይቻለሁ።
አዎ ገባኝ። አሁን እሱ በፊቱ በተለይ በህወሓት ዘመን የነበረው ነው። አሁን አንተ በዞን ጸጥታ ኃላፊነት፣ በወረዳ ጸጥታ ኃላፊነት ወይስ በደህንነትና በመዋቅር ውስጥ አሁን ሰርተሃል? ይህን ሁሉ መረጃ ለማግኘት የቻልከው?
እኔ መስራት ሳይሆን ተሞክሮ ስላለኝ የኛ ቤተሰቦችም በእኔ ላይም ትእዛዝ ስለወጣ ጦረተኛ ስለሆንክ ከዛሬ ጀምረ መጠ እጅን ሰጠ ከኛ ጋር ካልሰራ ካልተንቀሳቀስክ መኖር አትችልም ብሎ በእኔ ላይ ስላስተላለፉ ብቻ እነሱ ከሚያሸንፉ እኔ ላሸንፍ ብዬ ነው የወጣሁት ነው። ለምን በአንስ በአንድ ቀን ተሳፋሪዎችን አምስት ሰው ነው ያረዱት። በአጋምሳ ቀበሌ 01 ቀበሌ ትባላለች። አወረዱትና ከኬላው ላይ አረዱት። ቀጠሉና ሁለት ባስ አረዱት፣ በአባይ ተራራ ማለት ነው። ከዛ ቀጠለና ደግሞ ነዋሪዎች ተስማምቶ የሚኖሩት ከኦሮሞ ልጆች ጋራ ከትልቁ ከሽማግሌው ጋራ ሲኖሩ የቆዩት በባንጮ ላይ 50 ሰዎች በሙልጦ በጭረቲ በደብሾ ይሄ አልተቀበረም። አጥንታቸው መናገር ይችላሉ አሉ። አሁንም ትርፍራፋቸው አሉ። ወይም ሞጣ ሊኖሩ ይችላሉ፣ ወይም ደግሞ ደብረ ወርቅ ሊኖሩ ይችላሉ፣ ወይም ቢቸና ሊኖሩ ይችላሉ፣ ወይም ማርቆስ ሊኖሩ ይችላሉ፣ ወይም ማንኩሳ፣ ወይም ባህር ዳር፣ ወይም ደግሞ ደጀን ላይ ሊኖሩ ይችላሉ። አሉ፣ ይገልጻሉ። እኔን የማያውቁት የሉም። ይገልጻሉ። ስንት ሰው እንደሞተ ያውቃሉ። አጥንታቸው አለ። አሁን ይሄ ነው መግለጽ። መንግስት ቶሎ ብሎ እንደኛ ሀቅ ብር ማንፈልግ ብር አንፈልግም እኛ። እኔ በራሴ ባጀት ነው 4 ዓመት ራሴ የሰራሁት ማለት ነው። የእነሱን ብርም አልነካ፣ የእነሱን ውሸትም አልቀበልም። ሪፖርቱን ደግሞ እኛ የሰጠን ገልብጦ 50 ሰው ሞቷል ብለን ከሰጠን አምስት ሰው ነው የሚያደርጉት። አማራ ያህል ሞተ ሲባል ኦሮሞ አምስት ሰው ሞተ ነው የሚባለው። ኦሮሞች አይሞቱም አይደለም፣ ይሞታሉ። ብር የማይሰጥ፣ ለነሱ ጋግሮ የማይሰጥ፣ እነሱን የማይደብቅ አርዶ ነው የጨረሱት የሉ። ቀጥሎ ከነሱ ጋራ የምንደፋደፍ እንደፈለገ ያለመታወቅ ይዞራል። አልፎም ተርፎም የሸኔ መቀመጫ ይኸው ጨረቃ፣ ድሬ፣ ጸራጾም በቡራዩ ዙሪያ ማለት ነው። ገላን፣ ዱከም የሸኔ ቦታ ነው። አመልክተናል። እሱ ይኸው እዚህ ጋር አሉ። ሰውን አርዶ እዚህ ጋር ነው ያሉት። አሁን እያየን ነው ሰላም ብለን የምናልፈው። ሰው አርዶ ዘርፎ የመጣ 10 ጎማ ገዝቶ መኪና ገዝቶ ወጥቶ ገብቷል፣ ዘንጧል። እነሱ ማን ነው እዚህ ጋር ሀቅ ተናጋሪ ብቻ ነው አንገቱን ደፍቶ የሚጓዝ። እነሱን ደግሞ ቶሎ ብለን ከዚሁ ጀምረን እየወሰድን እንሄዳለን። መንግስት ከፈቀደልን፣ እይታው ወደኛ ካደረገ፣ መዝኖ አይቶን ካሰማራን ይኸው አሁንም አይቀጥልም። ማንም አሁንም ሰላም አይወርድም። እነዚህ ካልተፈተሹ ከመንግስት አካል በተለይ ከኦሮሚያ ጀምሮ እስከ ቀበሌ ድረስ ካልተፈተሸ አሁንም ሰላም አይመጣም። ለአራቱ ዞን ይቀጥላል እንጂ አይቆምም። ለምን አሁን ደግሞ የሚነሱ አሉ።
ሸኔ የማይደግፉት አሉ የሚነሱት ምንድን ነው ይሄ የሚበሉ አጧ እጃቸውን ሰብስበው የቆዩት እርግቦች ከቁራ ጋር አንሰለፍም ብሎ የቆዩት ጌታን ሲለምኑ የቆዩት አሁን ሊነሱ ነው። የሚነሱት ደግሞ ህዝቡን አይደለም የሚመቱት እነሱ ማንን ነው? እነዚህ የመንግስት አካል ሆኖ ሀቅ የማይሰሩት ላይ ነው እርምጃ የሚወስዱት። ሊነሱ ነው። አሁን ቶሎ ብሎ ከደረሰ ለመንግስት ደርሶ የታሉ ጥሩ ሰዎች ብሎ ከሆሮ፣ ከቀለም፣ ከግንቢ፣ ከለቀምት ካልፈተሸ መንግስት አሁንም ይቀጥላል። እጁን ሰብስቦ 4 ዓመት ተቀምጧል። ድምጻቸው አልተሰማም። አቤቱታ ሲያቀርቡ ተቀባይነት አላገኘም። በህግ በኩል ማለት ነው። እየታፈነ ነው አለ። ሲታፈን ደግሞ እነሱ ሲነሱ ደግሞ ሳይወድ በግድ ያሰማሉ። ይሄ ነው።
ጥሩ፣ እንግዲህ ስለነበረን ቆይታ በእጅጉ ነው የማመሰግነው አቶ ሱባለው። ወለጋ አካባቢ እንዳለውን ነገር በግልጽ ስለነገርከን፣ ምናልባት እንግዲህ ያንተን መረጃ መሰረት አድርጎ ወደፊት ላለው ችግርም መፍትሄ ለመስጠት የሚነሳ አካልም ካለ እንግዲህ መረጃው በዚህ ልክ ነው። በየኢትዮ ኒውስ እንግዳ ሆነህ እዚህ ስቱዲዮ ስለመጣ በእጅጉ አመሰግናለሁ። አድማጭ ተመልካቾቻችን፣ የእንግዳችን ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ተመሳሳይ ፕሮግራም እስክንገናኝ መልካም ጊዜ።